ስሜን አጥፍታለች፣ በምመገበው ምግብ ላይም የአይጥ መርዝ በመጨመር ልትገል የነበረ ያላትን ወጣት ሕይወቷን ያጠፋው ተከሳሽ በእስራት መቀጣቱ ተገለጸ። በከምባታ ዞን በዱራሜ ከተማ ካሻ ቀበሌ በተለምዶ አሮጌ እየተባለ በሚጠራው ሰፈር ነዋሪ የሆነው ተከሳሽ በላሶ አለሙ የዛሬ ዓመት ማለትም ሐምሌ 28 ቀን 2016 ዓ.ም ከምሽቱ 4 ሰዓት አካባቢ በሟች ጫኪሴ ዶፌ ማደሪያ ክፍል በመግባት ሕይወቷን ማጥፋቱም ተረጋግጧል። በምርመራ እንደተጣራው በላሶ አለሙ ከሟች ጫኪሴ ዶፌ ጋር በመካከላቸው ጸብ እንደነበረ ሲገለጽ፣ ተከሳሽ በላሶ አለሙ ሟች ጫኪሴ ዶፌ እኔን ለመግደል በምመገበው ምግብ ላይ የአይጥ መርዝ በመጨመር ልትገለኝ ነበር። ከዚያ በፊትም በአካባቢው ነዋሪዎች የኔን መልካም ስምና ዝና ለማጥፋት የስም ማጥፋት ዘመቻ አድርጋብኛለች ሲል ይወነጅላል። ይህንን ቂም በሟች ላይ የያዘው በላሶ ሐምሌ 28 ቀን 2016 ዓ.ም ቀን ላይ ወደ ጫኪሴ መኝታ ክፍል በመግባት ተዘጋውን መስኮት ይከፍትና ገርበብ አድርጎ ይተዋዋል። ጫኪሴ የቤት ስራዋን አጠናቃ ምሽት 4 ሰዓት አካባቢ ወደ መኝታ ክፍሏ ትገባና ትተኛለች። የጫኪሴን እንቅስቃሴ የሚከታተለው በላሶ ቀን ላይ ገርበብ ባደረገው መስኮት በኩል ይዘልና ወደ ውስጥ ይገባል። ጫኪሴ እንቅልፍ ይዟት ታንኮራፋለች። ይህኔ እንዳትጮህ አፏን ያፍንና አፏ ውስጥ ፋሻ በመሙላት ዝም ካሰኘ በኋላ እጅና እግሯን አስቀድሞ ባዘጋጀው ገመድ በማሰር መሬት ላይ በማውረድ ካስተኛት በኋላ አጠገቡ ባገኘው የእንጨት መፍለጫ አንገቷ ላይ በማሳረፍ ሕይወቷን ያጠፋል ይላል የተነበበው የክስ መዝገብ። ይህንን የተመለከተው የከምባታ ዞን ከፍተኛ ፍርድ ቤትም ተከሳሹ ወንጀሉን የፈጸመው በጨካኝነት እንዲሁም በነውረኝነት ወንጀሉን በፍጹም ፈቃደኝነት መፈጸሙን ጠቅሶ ሐምሌ 22 ቀን 2017 ዓ.ም በዋለው የወንጀል ችሎት ተከሳሽ በላሶ አለሙ እጁ ከተያዘበት ቀን አንስቶ በዕድሜ ልክ ጽኑ እስራት እንዲቀጣ በመወሰን ተከሳሹ ወደ ማረሚያ ተቋም መዝገቡ ወደ መዝገብ ቤት ይመለስ ሲል መወሰኑን ከዱራሜ ከተማ አስተዳደር መንግስት ኮሚኒኬሽን ያገኘነው መረጃ ያመለክታል። የ5 ዓመት የፍቅር ጓደኛዋን በጩቤ ወግታ በገጀራ መታ ሕይወት ያጠፋችው ወጣት በእስራት መቀጣቷን ፖሊስ ገለጸ። በኦሮሚያ ክልል የነገሌ አርሲ ከተማ አስተዳደር ፖሊስ ጽሕፈት ቤት የወንጀል ምርመራ ክፍል ኃላፊ ኢንስፔክተር ወርቁ ሁሪሳ ለመገናኛ ብዙሃን እንደተናገሩት ትውልድና እድገቷ በምዕራብ አርሲ ዞን ነገሌ አርሲ ከተማ የሆነችው ሌሊሴ ዳባ ከ5 ዓመት በፊት ድሪባ እጅጉ ከተባለ የ27 ዓመት ወጣት ጋር በሚሰሩበት መስሪያ ቤት ይተዋወቃሉ። ትውውቃቸውም ወደ ፍቅር ያድግና በአንድ ጣራ ስር አብረው መኖርም ይጀምራሉ። ሁለቱ ፍቅረኛሞች ውለው ካደሩ በኋላ የሚሰሩትን መስሪያ ቤት ለቀው የግል ስራ ቢሰሩ ሕይወታቸው ሊለወጥ እንደሚችል ይተማመናሉ። እንዳሉትም ስራቸውን ለቀው ወደ ንግድ ስራ ይገባሉ። ሌሊሴ ያላትን መሬት ትሸጥና ድሪባም ለክፉ ቀን ይሆነኛል ያለውን ገንዘብ ያቀናጁና አነስተኛ ምግብ ቤት ከፍተው ስራ ይጀምራሉ። የአካባቢው ነዋሪም በተከፈተው ምግብ ቤት በመግባት ሲመገብ ይቆያል። ይህ ሁኔታ ግን ብዙም አልቆየ። ምግብ ቤቱ ገበያው እየቀዘቀዘ ሄደ። በሁለቱም ፍቅረኛሞች የምግብ ቤታቸው መቀዛቀዝ አላስደስታቸውም። ከዕለታት አንድ ቀን ድሪባ ሌሊሴን 25 ሺህ ብር አበድረኝ ይላታል። ሌሊሴም ስራ ሊሰራበት ነው ትልና ብሩን አንስታ ትሰጠዋለች። ድሪባ ብሩን ከያዘ በኋላ እዚህ ሄጃለሁ ሳይላት ከቤት ወጥቶ ይሰወራል። ዛሬ ይመጣል ነገ ይመጣል እያለች ስትጠብቅ የቆየችው ሌሊሴ ተስፋ ትቆርጥና ምግብ ቤቷን ዘግታ አለኝ የምትለውን ዕቃ ትይዝና እዚያው በከተማው ውስጥ ወደሚኖሩት አክስቷ ጋር በመግባት ያቋረጠችውን ትምህርት መከታተል ትጀምራለች። ከአንድ ዓመት በኋላ በሌሊሴ የእጅ ስልክ ላይ ቁጥሩን የማታውቀው ስልክ ይደወላል። ታነሳና ማን ልበል ትላለች። ይሄኔ ከአንድ ዓመት በፊት የጠፋው የ5 ዓመት የፍቅር ጓደኛዋ የድሪባ ድምፅ መሆኑን ትረዳለች። ድሪባም ያለውን ፍቅር ገልጾላት ቢያያት ቢያገኛት ደስ እንደሚለው ሲቃ ባለው ድምፅ ይወተውት ጀመር። ሌሊሴም የት ነው ያለኸው የሚል ጥያቄ ትሰነዝራለች። ድሪባም ፈጠን ይልና ብዙም ርቄ አልሄድኩም፣ ሻሸመኔ ነው ያለሁት ሲል ይነግራታል። ድሪባ አስከትሎም ላይሽ ላገኝሽ እፈልጋለሁ ሲል ይማጸናል። ሌሊሴም ብታገኘው ደስ እንደሚላት ትገልጽለትና ቀን ተቀጣጥረው ስልኩ ይዘጋል። በቀጠሯቸው ቀን ሌሊሴ እሷ በምትኖርበት ነገሌ አርሲ ከተማ በሚገኝ አንድ ሆቴል አልጋ ትይዝና አድራሻዋን ነግራው ሆቴል ቤት ውስጥ በያዘችው አልቤርጎ በሩን መለስ አድርጋ የድሪባን መምጣት ትጠባበቅ ጀመር። ድሪባም ፍቅረኛውን ለማግኘት እየተጣደፈ ከሻሸመኔ ወደ ነገሌ አርሲ ይከንፋል። በተባለው ሆቴል ይደርሳል። ይሄኔ ሌሊሴ እየተፍነከነከች ትቀበለዋለች። ወደ ያዘችውን ቤርጎም ይዛው ትገባለች። ለአንድ ዓመት በተለያዩበት ጊዜ የገጠማቸውን መልካምና መጥፎ ነገር እያነሱ ሲጨዋወቱ ይቆዩና በአልጋቸው ላይ አረፍ ይላሉ። በፍቅረኛዋ ላይ ቂም ይዛ የነበረችው ሌሊሴ ድሪባ ከመምጣቱ በፊት ጩቤና ገጀራ አዘጋጅታ ደብቃ ኖሮ መዘናጋቱን እንዳየች የደበቀችውን ጩቤ ታወጣና በድሪባ አንገት ላይ ታሳርፋለች። የደበቀችውን ገጀራ ታወጣና የተለያዩ የሰውነት ክፍሎቹ ላይ ታሳርፍበት ጀመር። ሕይወቱ ማለፉን ስታረጋግጥ በአንሶላ ትሸፋፍንና የአልቤርጎውን በር ከፍታ መልሳ ትዘጋና የሆቴሉን ቅጥር ግቢ ለቃ ለመውጣት ስትጣደፍ የተመለከቱ የአካባቢው ሰዎች ይጠራጠሩና ይይዟታል። ለአካባቢው ፖሊስም ጥቆማ ይሰጣሉ። ፖሊስም ጊዜ ሳያጠፋ በስፍራው በመድረስ ተጠርጣሪዋን ይዞ ወደ ቤርጎው ሲገባ ድሪባ ሕይወቱ አልፎ ያገኙታል። የነገሌ አርሲ ፖሊስ ይህንን የወንጀል ድርጊት በሚገባ ከመረመረ በኋላ የምርመራ መዝገቡን በሰው፣ በሰነድና በኤግዚቢት አያይዞ ለአቃቤ ሕግ መስሪያ ቤት ይልካል። አቃቤ ሕግም የቀረበለትን የምርመራ መዝገብ ከተመለከተ በኋላ ለምዕራብ አርሲ ዞን ከፍተኛ ፍርድ ቤት ያቀርባል። የምዕራብ አርሲ ዞን ከፍተኛ ፍርድ ቤትም የቀረበለትን መዝገብ ሲመለከት ቆይቶ ሚያዝያ 9 ቀን 2017 ዓ.ም በዋለው የወንጀል ችሎት ተከሳሽ ሌሊሴ ዳባ ሰውን ለመግደል አስባና አቅዳ በተለየ ጨካኝነት የቀድሞ ፍቅረኛዋን በመግደሏ በዕድሜ ልክ እስራት እንድትቀጣ በመወሰን የምርመራ መዝገቡ ወደ መዝገብ ቤት፣ ተከሳሿ ወደ ማረሚያ ተቋም ትላክ ሲል መወሰኑን ኢንስፔክተር ወርቁ ሁሬሳ የነገሌ አርሲ ከተማ አስተዳደር ፖሊስ የወንጀል ምርመራ ክፍል ኃላፊ መግለጻቸውን ያገኘነው ዘገባ ያመለክታል።